ኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሻሎም ሻሎም ሻሎም፣ ማራናታ። የወንድማችንን የመጋቢ ተስፋዬን ጋቢሶ አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ።
ከአምላካቸው በቀር ማንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን
አሳልፈው የሰጡት፣ ወዳጆቹን ያዳነ በእርሱ የታመኑት፣ ይስሐቅ የሚሳቅ
የአብደናጎም አምላክ ለዘላለሙ ይባረክ።
አሜን።
እንደርሱ የሚያድን ሌላ አምላክ የለምና፣ ከእቶኑ እሳት ሊያድናችሁ ችሏልና፣ ማዳን የእርሱ ነውና፣ ማዳን የእርሱ ነውና። ከአምላካቸው በቀር
ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን፣ የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ።
ጌታ ተናገረ፣ ይህንን ብቻ ሰማሁ። ኃይል የእግዚአብሔር መሆኑን ተገነዘብሁ። እሳትም ሲያጠፋ አየሁ።
እሳትም ሲያጠፋ አየሁ። አምላካቸው በቀር ምንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን፣ የይስሐቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ።
ሰውነታችሁን ብትሰጡ ሳትሰስቱ፣ እግዚአብሔር ይሠራል፣ አይፋጅም ከቶ እሳቱ። ስሙን አስከብሩ፣
በርቱ፣ ስሙን አስከብሩ፣ በርቱ። አምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡት፣ ወዳጆቹን ያዳነ በእርሱ የታመኑት፣ የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ለዘለዓለም ይባረክ። ለዘለዓለም ይባረክ። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ደግመን ስለዚህ ቀን ስለዚህ ሰዓትም እጅግ አድርገን እናመሰግናለን። ባሪያዎቹን ሲድራቅንና ሚሳቅ አብደናጎምን ከእሳት ያዳነ አምላክ እኛንም ደግሞ እንደ እሳት ካለው ችግር ውስጥ ሊያወጣን እንደሚችል ማመን አለብን። እግዚአብሔር ለዛሬ ቀን ያደረሰን ከጠላታችን ጋር ተሟግቶ ከጠላታችን ጋር ተዋግቶ ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ወንድማችን መጋቢ ተስፋዬ ጋቢሶን እግዚአብሔር አገልግሎቱን ዘመኑና ቤቱን ሕይወቱን ይባርክ። የሲድራቅ የሚሳቅ የአብደናጎም አምላክ ዛሬም ደግሞ በእርሱ የሚታመኑትን ሁሉ እንደሚያድን እንደሚታደግ እና እርሱን በማመን መበርታት እርሱን በማመን መጠንከር እንዳለብን ነው መልእክት ያስተላለፈልን። እግዚአብሔርን እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም እጅግ አድርገን ጌታ ሆይ እናመሰግንሃለን። ስለበዛው ምሕረትህ፣ ስለበዛው ጥበቃህ፣ ስለበዛው ቸርነትህ የዘላለም አምላክ እግዚአብሔር ያንተ ማዳን ከዘመርነው ከጸለይነው ከምንሰብከውና ከምናስተምረው በላይ ነው። የሲድራቅ የሚሳቅና የአብደናጎ አምላክ ዛሬም ደግሞ የኛ የደካከሞች፣ የኛ የብላቴኖች፣ የኛ የምስኪኖች አምላክ ስለሆንክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አንተ አባታችን ነህ፣ አንተ ተስፋችን ነህ፣ አንተ ትምክታችን ነህ፣ አንተ አለኝታችን ነህ። ጌታ ሆይ ስለ ሁሉም ነገር አንተን እናመሰግናለን። ስለ ሁሉም ነገር አንተን ከፍ ከፍ እናደርጋለን፣ ስምህን እናከብራለን። ጌታ ሆይ ደግሞ በዚህ ሰዓት በዚህ ሚዲያ በአንድ ላይ እንድንሆን እግዚአብሔር በዚህ መልኩ እንድንገናኝ እግዚአብሔር ሆይ ስለወደድክ ጌታ ሆይ የታመሙ ቢኖሩ በኢየሱስ ስም በቃልህ ኃይል ይፈወሱ። ያዘኑ ቢኖሩ በቃልህ ኃይል ይጽናኑ። የተሰበሩ ቢኖሩ በቃልህ ኃይል የተጠገኑ ይሁኑ። አምላካችንና መድኃኒታችን ሆይ አፉን ከፍቶ እንደ ልማዱ ያስተምራቸው ጀመር ተብሎ እንደተጻፈ አንተው ራስህ የሚረባንንና የሚጠቅመንን ነገር የምታውቅ እንድታስተምረን እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። እኔ ታዳጊህ እግዚአብሔር አምላክህ ነኝ፣ የእስራኤል ቅዱስ፣ የሚረባህን ነገር የማስተምርህ በምትሄድበትን መንገድ የምመራህ ያልክ አንተው ራስህ እግዚአብሔር ሆይ እንድታስተምረን መንፈስህ እንዲያስተምረን መንፈስህ እንዲናገረን መንፈስህ ወደ እውነት እንዲመራን በክርስቶስ ኢየሱስ ስም እንጸልያለን። ስለ ሁሉም ተመስገን፣ በኢየሱስ ስም አሜን። ባለፈው ቀን የጀመርነውን ትምህርት ነው ዛሬም የምንቀጥለው። ይሄ 11ኛው ክፍላችን ነው። ተሐድሶ በሚል ስንማር ስለ ተሐድሶ አስፈላጊነት እየተነጋገርን ያለ ነው እና ተሐድሶ የእግዚአብሔር ሐሳብ፣ ተሐድሶ የእግዚአብሔር እቅድ እንደሆነ እና የእግዚአብሔር እቅድ በተሐድሶ ዙሪያ ለቤተሰብ፣ ለቤተ ክርስቲያን፣ ለግለሰብና ለህብረተሰብ እንደሆነ በእግዚአብሔር ቃል ውስጥ እያየን ነው የመጣ ነው። ባለፈው የተመለከትነው ለተሐድሶ አስፈላጊ ከሆነ ወይም ደግሞ የተሃድሶ መንገድ ይሆናል ብለን ከምንለው የመጀመሪያው ንስሐ እንደሆነ፣ ሁለተኛው ደግሞ የእግዚአብሔር ፍቅር እንደሆነ እና የንስሐን አስፈላጊነት እና ውጤቱንም ተመልክተን አልፈናል። እና ባለፈው የተመለከትነው ለተሃድሶ አስፈላጊ ከሆነው ሁለተኛው ክፍል የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ወገኖቼ ለተሃድሶ አስፈላጊ ነው። ያለ እግዚአብሔር ፍቅር ተሃድሶን መናፈቅ፣ ተሃድሶን መጠማት፣ ተሃድሶን መመኘት ጉም እንደመጨበጥ ነው። እንግዲህ ይሄንን ስንመለከት የእግዚአብሔር ፍቅር የአዲስ ሕይወት ምንጭ እንደሆነ፣ የጉብኝት ምንጭ፣ የተሃድሶ ምንጭ፣ የበረከት ምንጭ እንደሆነ ተመልክተናል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እና የተመለከትነው ነገር የእግዚአብሔርን ፍቅር ለተሃድሶ ያስፈልጋል ስንል ወይም ደግሞ ፍቅሩ የሐዲስ ሕይወት ምንጭ ነው፣ የተሃድሶ ምክንያት ነው፣ የጉብኝት ምክንያት ነው ስንል አይተነው የነበረ ሁለት ነገር፣ አንደኛው የእግዚአብሔር የፍቅሩ ተስፋና ቃል ኪዳኑ ጽኑ እንደሆነ፣ እግዚአብሔር ያለው ቃል ኪዳን የሚለዋወጥ አይደለም። የእግዚአብሔር ቃል ኪዳን ጽኑ ነው። ጽናቱንም ደግሞ ቃል ኪዳኑን ለገባላቸው ሰዎች ቃል ኪዳኑ በመፈጸሙ ከእግዚአብሔር ቃል ተመልክተናል። እና እግዚአብሔር የሰውን ልጅ በወደቀበት ቦታ እንዳልተወው በወደቀበት ቦታ መጥቶ ተስፋን እንደሰጠውና ተስፋውን እንዳደሰ ተመልክተናል። ሁለተኛው ያየነው የእግዚአብሔር ፍቅር ጥልቅና ግልጽም እንደሆነ፣ የእግዚአብሔርን ፍቅር መለካት እንደማይቻል፣ የእግዚአብሔር ፍቅር ወገኖቼ ከመለካት እንደሚያልፍ እና የእግዚአብሔር ፍቅር ማለት ደግሞ ራሱ እግዚአብሔር ማለታችን እንደሆነና የእግዚአብሔር ፍቅር የእግዚአብሔር የማንነቱና የባህሪው መገለጫ እንደሆነ ተመልክተናል። ዛሬ በሶስተኛው ነጥብ የምንመለከተው የምናየው የእግዚአብሔር ፍቅር ሕይወትን፣ አገልግሎትን የሚያቀጣጥል የሚያድስ እንደሆነ፣ አገልግሎትን የሚያቀጣጥል ሕይወትን የሚያድስ ወገኖቼ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ጌታችን ኢየሱስ ክርስቶስ ራሱ እንደዚህ ሲል ተናግሯል። እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ ሰዎች ሁሉ ደግሞ ደቀ መዛሙርት መሆናችሁን በዚህ ያውቃሉ። የእኔ ደቀ መዛሙርት የእኔ ተከታይ መሆናችሁን በዚህ ያውቃሉ። በምን? በፍቅራችሁ፣ እርስ በርስ ባላችሁ ፍቅር። ወገኖቼ ዛሬ አንዳችን ለአንዳችን ምን ያህል ፍቅር አለን? ምን ያህል ፍቅር አለን? የምንናገረው ፍቅርና የምጠይቃችሁ ፍቅር ያ እግዚአብሔር እኔንና እናንተን የወደደበት ፍቅር። ኢየሱስ ክርስቶስ ሲናገር ያላቸው እርስ በርሳችሁ ተዋደዱ ብቻ አይደለም ያላቸው፣ እኔ እንደ ወደድኳችሁ፣ እሱ እንደ ወደዳቸው፣ እሱ እንደተቀበላቸው፣ እሱ እንደተጠጋቸው፣ አንዳቸው አንዳቸውን እንዲጠጉ፣ አንዳቸው አንዳቸውን እንዲወዱ፣ አንዳቸው ለአንዳቸው ፍቅር እንዲኖራቸው ኢየሱስ ክርስቶስ ተናግሯል። ደግሜ አነበዋለሁ። እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ። መዋደድ ያለባቸው እነሱን ኢየሱስ ክርስቶስ እንደ ወደደ፣ ጴጥሮስ ያዕቆብን፣ ያዕቆብ ዮሐንስን፣ ዮሐንስ ያዕቆብና ጴጥሮስን፣ ሌሎችን መውደድ ያለበት እሱን ኢየሱስ ክርስቶስ በወደደው ፍቅር፣ በወደደው ፍቅር፣ በዚህ ወረት በሌለበት ፍቅር፣ ከስሜት ባለፈ ፍቅር መዋደድ እንዳለባቸው ጌታ ኢየሱስ ክርስቶስ ተናገረ። በዚህ ነው ሰዎች እናንተን የኔ መሆናችሁን ምን የሚያደርጉት? የሚያውቁት። የኢየሱስ ክርስቶስ ተከታይነት መገለጫው ወገኖቼ ስሙኝ፣ የፍቅር ሰው መሆን ነው። የፍቅር ሰው መሆን ነው። በፍቅር በተሞላ ሕይወት መኖር ነው። በፍቅር በተሞላ ሕይወት መመላለስ ነው። እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እሰጣችኋለሁ። ሰዎችም በዚህ የኔ ደቀ መዛሙርቶች፣ የኔ ተከታዮች፣ ከኔ ጋር ኅብረት ያላቸው እንደሆናችሁ ይገነዘባሉ ይላል። እንዳላችሁ ይገነዘባሉ። ወገኖቼ፣ የፍቅር ሕይወት ስሜት ብቻ አይደለም። የተለወጠ ሕይወት ከውስጥ ሁለንተናዊ ለውጥ እንደሚጀምር፣ ከውስጥ ሁለንተናዊ ለውጥ የጀመረው ወገኖቼ የተለወጠ ስሜት እንደሚኖረው እንመለከታለን። የተለወጠ ሕይወት ራእዩ፣ ፍላጎቱና አመለካከቱ ወገኖቼ ይለወጣል። ራእዩና አመለካከቱ እንዲሁ ለብ ያለ ወይም ደግሞ ሞቅ ያለ፣ የሚቀዘቅዝ ወይም ደግሞ የቀዘቀዘ አይደለም። የሕይወት ስሜት ለዓላማ የሚቆረቆር፣ የሚቀጣጠል፣ የተነሳሳ የሚሆነው በእግዚአብሔር ፍቅር ነው። ወገኖቼ፣ ያለ እግዚአብሔር ፍቅር ይሄንን ማድረግ አይቻልም፣ አይቻልም። በፍቅር ውስጥ ማስመሰል ወይም ደግሞ ግብዝነት አይቻልም። ሰዎች ማስመሰል ቢሞክሩ እንኳን በፍቅር ውስጥ ውሎ ሲያድር ወገኖቼ መሰረቱ ይገለጣል። መሰረቱ ይገለጣል። በሸክላ ዕቃ ላይ እንደ ተቀባ ብልጭልጭ የወርቅ ቅብ ይሆናል። አደጋም ደግሞ ምን ያደርገዋል? ያጋጥመዋል። እንግዲህ በዚህ ፍቅር ለሰዎችም አዲስ ፍቅርና አመለካከት ይኖረናል። በአጠቃላይ ስንመለከት ስለ ሕይወት ምንነት፣ ስለ መጀመሪያው ስለ መጨረሻውም እንደ እግዚአብሔር ፈቃድ የሆነ ግንዛቤ እንዲኖረን ያደርጋል። ለእግዚአብሔር ክብር የሚቀና፣ በእግዚአብሔር ቃል ብርሃን የሚመራ፣ ለእግዚአብሔር የሚታዘዝ፣ ለሰዎችም ምልክት ምስክር የሆነ ሕይወት መኖር ይቻላል ማለት ነው።
የእግዚአብሔር ፍቅር በተለወጠ የሰው ሕይወት ውስጥ የሚገለጸው በትንሹ ሳይሆን ወገኖቼ በግልጽ ጎልቶ በሚታይ በመንፈስ ፍሬ እንደሆነ ማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጠልጦ ይቅርታ፣ ወደ ውጪ ተጥሎ ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። የሚታይና የሰዎችን ሕይወት የሚለውጥ በመልካምነት የተሞላ ሕይወት ይሆናል ማለት ነው። እግዚአብሔር ቃል ይህንን ነው የሚነግረን። በሸክላ ዕቃ ላይ እንደተቀመጠ ወይም ደግሞ እንደተቀባ ብልጭልጭ የወርቅ ዕቃ ቅብ አይሆንም። በሸክላ ዕቃ ላይ እንደተቀባ ብልጭልጭ የወርቅ ቅብ የሆነ አደጋ አይችልም፣ መሰበሩም ደግሞ አይቀርም። የፍቅር ሕይወት ራሱ ግልጽ ወገኖቼ የስብከት አገልግሎት ነው። እንግዲህ የፍቅር ኑሮ በቤትም በመስሪያ ቤትም በገበያም ስፍራ የትም የትም ፑልፒት አቁሞ እንደ መስበክ ምን ያደርጋል? ይቆጠራል። ምን? የፍቅር ሕይወት፣ የፍቅር ሕይወት። ጌታ ኢየሱስ ለደቀ መዛሙርቱ ይሄንን ነው ያላቸው። እርስ በርሳችሁ ፍቅር ቢኖራችሁ እኔ እንደ ወደድኳችሁም ደግሞ ብትዋደዱ የኔ ደቀ መዛሙርት እንደሆናችሁ ሰዎች በዚህ ያውቃሉ አለ። ዮሐንስ ወንጌል ምዕራፍ 13 34። ስለዚህ ያላቸው ምንድነው? አዲስ ትእዛዝ ነው ምንም ማድረጋችሁ የምሰጣችሁ። ወገኖቼ አዲሱ ትእዛዝ ፍቅር ነው። በእግዚአብሔር ፍቅር መኖር፣ በእግዚአብሔር ፍቅር መመላለስ። አንድ ሰባኪ ብቻ ሳይሆን የእግዚአብሔር ሕዝብ ሁሉ ያለ ድምፅ የሚታዩ ሰባኪዎች ይሆናሉ። ምን ሲሆን? የፍቅር ሕይወት ሲገለጽ፣ የፍቅር ሕይወት ሲገለጽ የፍቅር ሰባኪዎች በእንደዚህ አይነት የእግዚአብሔር ሕዝብ ሁሉ የሚታዩ ሰባኪዎች ቢሆኑ ኖሮ ወገኖቼ ዓለማችን አሁን ያለውን ገጽታ ባላሳየ፣ ወይም ደግሞ በዓለማችን ላይ ያለው ጨለማ ሁሉ በአጭር ጊዜ በወንጌል ብርሃን በተዋጠ ነበር፣ በተዋጠ ነበር። በእርግጥ በስብከት አገልግሎት በወንጌል ሰባኪዎች የሚሰጠው የመድረክ ስብከት ኃይል አለው። ኃይል የለውም ማለት አይደለም። ስለዚህ አይናቅም፣ የሚናቅ አይደለም። በአጭር ደቂቃ ስብከት ግን ዘላቂነት ያለውን የልብ ለውጥ ማምጣት ወገኖቼ ከእግዚአብሔር ጋር እንደሚቻል እንመለከታለን። ይሄ ወገኖቼ መልካምን ሰው ለእግዚአብሔር ለማዘጋጀትና ለማብቃት ምን እንደሚያደርግ እንደሚረዳ፣ ነገር ግን በ5 ደቂቃ ወይም ደግሞ በአንድ ሰዓት ጊዜ ብቻ ከሚሰጥ ስብከት ይልቅ ሙሉ ሳምንቱን፣ ሙሉ ወሩን፣ ሙሉ ዓመቱን ሙሉ የፍቅር ሕይወት በሁሉ ቦታ ቢሰበክ ቢታይ እንዴት ግሩምና ድንቅ የሕይወት ለውጥ በሆነ ነበር። ወገኖቼ ስሙኝ። ሙሉ የፍቅር ሕይወት በሁሉም ቦታ፣ ሙሉ የፍቅር ሕይወት በቤተ ክርስቲያን፣ ሙሉ የፍቅር ሕይወት በምንሰራበት ቦታ፣ በምንኖርበት ቦታ ቢታይና ቢገለጥ እንዴት ግሩምና ድንቅ የሆነ የሕይወት ለውጥ በሆነ ነበር በዓለም ላይ። ስለዚህ ሰባኪም እንኳን ቢሆን ሕይወቱ በፍቅር ካልተሞላና ካልተለወጠ ስብከቱ ጩኸት ብቻ ይሆናል። ዛሬ ወገኖቼ የብዙዎቻችን ስብከት ጩኸት ሆኗል። ሰዎችን የማይለውጥ፣ አስተሳሰብን የማይለውጥ፣ አመለካከትን የማይለውጥ። ጌታችንን መድኃኒታችን ኢየሱስ ክርስቶስን ስንመለከት በአጭር ጊዜ፣ በ3 ዓመት ጊዜ ውስጥ ወገኖቼ አስደናቂ ለውጥን በነበረበት ህብረተሰብ መካከል እንዳመጣ፣ የአይሁድን ሃይማኖት ከስሩ ገርስሶ የጣለው በስብከቱ ብቻ አልነበረም። ደግሞም የአይሁድን ወግና ስርዓት፣ የሰዱቃውያንን ትምህርት ያናወጠው በስብከቱ ብቻ አይደለም፣ አልነበረም። ደቀ መዛሙርቱንም የማረከው በስብከቱ ኃይል ብቻ አልነበረም። ነገር ግን የእግዚአብሔር ቃል እንደሚናገረው በፍቅር ሕይወቱ፣ በፍቅር አገልግሎቱ እንደሆነ ከደቀ መዛሙርቱ ጋር አብሮ ተቀምጦ ወገኖቼ አብሮ በልቶ፣ ሲያዝኑ አዝኖ፣ ሲያዝኑ አጽናንቶ፣ ከሕዝቡ ጋር በሕዝቡ መካከል አስተዛዝኖ፣ በመንገድ በጉዞ ላይ እንኳን የችግረኞችን ጩኸት እያዳመጠና መፍትሄ እየሰጠ ሰዎችን እንዳገለገለ የእግዚአብሔር ቃል ይነግረናል። እና ጌታ በጊዜውም አለጊዜውም ሰዎችን በፍቅር ለማገልገል ዝግጁ እንደነበር እኔና እናንተም ዛሬ ደግሞ ወገኖቼ ዝግጁ መሆን እንዳለብን ከእግዚአብሔር ቃል እንመለከታለን። የተለወጠ ሕይወት አቋምና ኑሮ በቃል ከሚነገር ይልቅ እጅግ የሰፋና የጠለቀ ኃይል እንዳለው፣ እንግዲህ የእግዚአብሔር ፍቅር የሕይወትን አገልግሎት ምን እንደሚያደርግ፣ እንደሚያቀጣጥል፣ ሕይወትን እንደሚያድስ እንመለከታለን ማለት ነው። በሚቀጥለው ፍቅር ማን ነው ወይም ደግሞ ፍቅር ራሱ ምንድን ነው የሚለውን እንመለከታለን። የእግዚአብሔር ፍቅር የአዲስ ሕይወት ምንጭ ነው ካልን ፍቅር ራሱ ምንድን ነው? ፍቅርስ ደግሞ ማን ነው የሚለውን እንመለከታለን። አምላካችን እግዚአብሔር በከበረውና በጻድቁ ልጅህ በኢየሱስ ክርስቶስ ስም ደግሞ ዛሬ የዘላለም አምላክ እግዚአብሔር የፍቅር ሕይወት የሚያደርገውን፣ የፍቅር አገልግሎት የሚያደርገውን እግዚአብሔር ሆይ በቃልህ ስላሳየህን፣ በቃልህ ስለገለጽክልን እናመሰግንሃለን። ሕይወታችንን በመስቀሉ ፍቅር፣ ሕይወታችንን በጸባው ፍቅር፣ ሕይወታችንን በልጅህ በኢየሱስ ክርስቶስ ፍቅር እግዚአብሔር ሆይ እንድትሞላው በክርስቶስ ኢየሱስ ስም እንጸልያለን። በአንተ ፍቅር፣ በአንተ የፍቅር ሕይወት እግዚአብሔር ሆይ እንዳንገለጥ፣ የዘላለም አምላክ በፍቅር እንዳንሞላ፣ በፍቅር እንዳንያያዝ የሚያደርገውን ነገር ሁሉ ከእያንዳንዳችን እንድታስወግድ፣ በጥላቻ ምትክ ፍቅርን፣ በአመፅ ምትክ ፍቅርን እግዚአብሔር ሆይ እንድትሞላን፣ ጽድቅን እንድትሞላን፣ እግዚአብሔር ቅድስናን እንድትሞላን፣ እውነትን እንድትሞላን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ የተበላሸውን ነገር ሁሉ ስለምታድስ፣ የፈረሰውን ነገር ሁሉ ስለምትሰራ፣ የወደቀውን ሁሉ ስለምታነሳ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ቅርታ በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። እግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።